رمضان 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 يا حبيب رمضان رمضان ليتك دوما قريب.
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። እንኳን አላህ سبحانه وتعالى ለዚህ ለተከበረው ለተቀደሰው የራህመት የእዝነት የመግፊራ ወር ለሆነው ረመዳን አላህ ሁላችንን በሰላም አላህ አደረሰን። ጾማችንን ከሚቀበላቸው፣ ቅያማችንም ከሚቀበላቸው፣ እንደዚሁም ደግሞ ቁርአን ንባባችንንም አላህ ዘንድ ሚዛን ከሚያደፋላቸው ባሮች አላህ ያድርገን። አላህ እንዲቀበለን ዱዓ እያደረግን የዛሬ ክፍል 3 ፕሮግራማችን ከአላህ ጋር የተሰኘውን ፕሮግራም ይዘን ቀርበናል። ከዚህ በፊት በነበሩ ሁለት ፕሮግራሞቻችን ላይ አላህ ሱብሓነሁ ወተዓላን እንዴት ልንወደው እንችላለን የሚሉ ነጥቦችን አንስተን ነበረ በሰፊው። ከዛ በፊት ሸህ መሐመድ ኢብራሂም በርካታ ዒልሞችን እየሰጡ ያሉ ታላቅ አባታችን ናቸው፣ ዓሊማችን ናቸው፣ ሸኻችን ናቸው። አላህ ይጠብቃቸው። እንደዚህ አይነት መሻይኾቻችንን አላህ ያብዛልን እላለሁኝ። መጽሐፎችን ይጽፋሉ፣ ተፍሲር ኪታብ ያቀራሉ፣ ሲራ ያቀራሉ በየመስጊዶች። እንደዚሁም ደግሞ እንደዚህ አይነት ፕሮግራሞችም ደግሞ የውይይት ፕሮግራሞችንም እያቀረቡልን ሰዎችን ታዳሚያን በተለያዩ ቁም ነገሮች አዘል የሆኑ ቀልዶችን እያዋዙ አስተማሪ የሆኑ ትምህርቶችን ይሰጡናል። የሀበሻ ከዋክብት የሚል መጽሐፍ አላቸው ከዚህ በፊት የጻፉ። የአላህ ድንቅ ባሮች ደግሞ አሁን በዚህ በረመዳን ላይ የወጣ የአላህ ድንቅ ባሮች የሚል መጽሐፍ አለ። እጄ ላይ ደግሞ የምትገኝ 45ቱ ለተከበረው ቁርአን የሚሰጡ ክብሮች የምትል መጽሐፍ። ይቺ መጽሐፍ በሶስት አይነት ቋንቋዎች የተዘጋጀች ነች። አማርኛ ያለው፣ እንግሊዘኛ ያለው፣ አረብኛ ያለው እና ለቁርአን ምን አይነት ክብር ልንሰጥ ይገባል የሚለው ከዚች መጽሐፍ የምታገኟት ቁም ነገር ነችና ሁላችሁም ይሄ መጽሐፍ በመግዛት ወደ አላህ ሱብሓነሁ ወተዓላ አንድ step አንድ ደረጃ መቃረብ እንድትችሉ ከወዲሁ አደራ እላለሁኝ። ኢንሻአላህ ዛሬ ላይም የምናነሳው እንዴት የአላህን ውዴታ ልናገኝ እንችላለን። በተለይ ከረመዳን ጋር ረመዳናችንን የሚያበላሹብን ብዙ ነገሮችን እናደርጋለን። የቱርክ ፊልም ሲሰራ 6 ወር ይፈጅበታል። ለረመዳን ተብሎ የሚዘጋጅ ፊልም አለ። ሴቶቻችን አንዳንድ ሰዎች በዛ ነገር ላይ መሽጉል ሆነዋል። እሱን በማየት ቁርአን ከመቅራት የተለያዩ ዒባዳዎችን ከማድረግ ዚክር ከማድረግ ይንሻገላሉ። ይሄ ደግሞ አላህን ከማስታወስ የሚያዘናጋ ነገር ሁላ የተጠላ ነው። ወደ አላህ ውዴታ የሚያቃርበን የነበረውን ነገር ወደ አላህ ጥላቻ ያቃርበን ይችላልና እነዚህን መጥፎ የሆኑ ተግባራቶችን የምንርቅበት ሊሆን ይገባል። ይሄ ረመዳን ተውበቱ የምናገኝበት እስትግፋሩ የምናገኝበት ይሄ ፉርሳ ዘሀብያ ነው። ወርቃማ አጋጣሚ ነው የረመዳን አጋጣሚ። በዚያው አጋጣሚ ደግሞ ወደ አላህ ፍቅር ይብስ የምንጠጋበት ሊሆን ይገባልና ወደ ኡስታዝ እመጣና ከዛ ወደ ኡስታዝ አህመድ እመጣለሁ ኢንሻአላህ።
رمضان رمضان ليتك دوما قريب.
ባለፈው ስለ ተቅዋ እያወራን እንግዲህ አንተ ትሻላለህ ቅደም ተብሎ በዓሊም ስለሆነ በኢልሙ ወንድ ስለሆነ ደግሞ ለሴቶቹ ቅደም ይባላል አይደል? እንግዲህ አላህም ዘንድ ቅደም ሊባል ይችላል አይችልም፣ ሊባልም ይችላል ላይባልም ይችላል። ሴቷም ልትቀድም ትችላለች። ለምን إن أكرمكم عند الله أتقاكم። አላህን በመፍራት ብቻ ነው። ወንድነት በወንድነት ሳይሆን አላህን ዘንድ መቅደም በምንድን ነው? በተቅዋ ነው። እሷ ተቅዋ ካላት ወንዱን ቀድማ ጀነት ትገባለች፣ አላህ ዘንድ ትታወቃለች። በስም አላህ ዘንድ አይቀደምም። የነብይ ዘር ነኝ፣ የወልይ ዘር ነኝ፣ የወልይ ልጅ ነኝ፣ ቁመቴ ረዥም ነው፣ ጥምጣሜ ትልቅ ነው እና ቦርጨ ብሎ አላህ ዘንድ መቅደም ይቻላል? لا تزن عند الله جناح بعوضة። ይሄ ሁሉ ቢደመር አላህ ዘንድ የብናኝ ክንፍ ያክል እንኳ አይመዝንም። እና ምንድነው ትልቁ ነገር አላህን መፍራት ነው እያልን ነበር ያለ ነው። ሌላውን ደግሞ በኋላ ቆየት ብለን
አላህ እንግዲህ ጀግና አላህ ያድርገን።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመዋላ አማ ባዕድ። እንግዲህ ወደ አላህ እንዴት እንቃረብ የሚል ነው። ወደ ጌታችን መቃረቢያው በሱናዎች እንቃረባለን። እንደገና በዋጅቦች መቃረብ እንችላለን። በዛው በሱና ላይ ደግሞ መጽናት ነው ያለብን።
ረሱል አለይሂ ሰላቱ ወሰላም ምን ብለዋል? ብታንስም እንኳ ሰውየው በዛው ላይ የዘወተረበት ነገር ነው ተወዳጁ አላህ ዘንድ ስላሉ፣ አላህ እንዲወደን ከፈለግን ሱናም ስንሰግድ ሶላት፣ ሶደቃም ስናደርግ፣ ጾምም ስንጾም፣ ሐጅም ስናደርግ፣ የተለያዩ የኢባዳ ዘርፎችን ስናደርግ ሱናዎቹን በዛ ላይ መዘውተር አለብን ማለት ነው። አላኩል ያህል ብዙዎቻችን እዚህ ላይ መንቃትና መረዳት ያለብን ጉዳይ ነው። እንደው አላህ ሱብሓነሁ ወተዓላ እኛ እሱ ያዘዘንን ነገር እሱ የከለከለን ነገር ስንተገብር አንድ የሆነ ማነሳው ነገር አለ። ሹጃአን ማያውቅ የለም፣ ሁሉም ያውቀዋል። ሹጃአ አቡ ሹጃአ ማለት ነው። ማን ናቸው? አሕመድ ብን ሁሰይን ማለት ነው። እሳቸው እድሜያቸው ስንት እንደው ታውቃላችሁ? 160 አመት ነው እድሜያቸው ማለት ነው። 160 አመት እድሜያቸው ሲጠየቁ ምንም ነገር አካላቸው አልጎደለም፣ አእምሯቸውም እንዳለ ነው። 160 አመት ሆኗቸው ማለት ነው። ከፈለጋችሁ በይጁር የሚባለው ኪታብ ሸረው ይናገረዋል። እና 160 አመት ሙሉ ሲኖሩ ምንም ነገር አልሆኑም። ምን እያደረክ ነው እንደዚህ ሆንከው ሲሏቸው አንድም ቀን በአካሌ ወንጀል ሰርቼ አላውቅም ይላሉ። አሁን ባለፈው ኡስታዛችንም እንዳነሱት ወንጀል የሚሰራ ሰው ብዙን ጊዜ ለውድቀት ይዳረጋል። يحفظك في الكبر፣ ትንሽ ሆነ አላህን ከጠበቀው ስታድግም ትልቅም ስትሆን አላህ ይጠብቅሃልና። ስለዚህ ይሄ በጣም ወንጀሎችን መዳፈርና መቅረብ ለኛ አደጋ መሆናቸው ነው። ሌላው አላህ Subhanahu Wa Ta'ala ረሱል እንደተናገሩት ምን ብለዋል? وإذا أحب الله عبدا من عباده حماه من فتنة الدنيا ብለዋል። አንድን ባሪያ አላህ Subhanahu Wa Ta'ala ሲወደው ከምን ይከለክለዋል? ከዱንያ ፊትና ይጠብቀዋል ብለዋል። አላህ Subhanahu Wa Ta'ala ከዱንያ ፊትና ይከለክለዋል ብለዋል። ይህንን አያይዤ ከሌላ ሐዲስ ጋር ጀምዕ ለማድረግ ሞክራለሁ፣ ሌሎቹን አንስቼ ማለት ነው። ምንድነው ሌላው ለሙእሚኖች መተናነስ ነው። ለሙእሚኖች ዝቅ ማለት አሁን ያለው እንዴት ነው? أذلة على الكافرين أعزة ገብቶኛል። أعزة በተቃራኒ ነው የፈለኩት እኔ። አዎ በተቃራኒ ስለፈለኩ ነው። أعزة على المؤمنين أذلة على المؤمنين على الكافرين ነው። የሚገርም ነገር ነው። በአሁን ሰዓት ሲታይ ብዙዎቻችን ለሙእሚኖች ዝቅ ስንልና ለነሱ ጥሩ ፈገግታ ስናሳይ ጥሩ ጎን ሲኖረን አይስተዋልም። ምንድነው የምናደርገው? እንደው ሙእሚንን ስናይ በተለይ የእስልምና የሱና አስር መገለጫዎች በሱ ላይ ካለ ስናይ በቁጭት ነው የምናየው፣ በጣም ተናደን ማለት ነው። ይሄ ራሱ አላህን ብንወድ ኖሮ እነሱን እናከብራለን። በተለይ ዑለማዎችን፣ ዳዒዎችን፣ የአላህን ባሪያዎች ሙእሚን የሆነን በአጠቃላይ ስናይ ማክበር እንዳለብን የአላህን ውደታ ከፈለግን ከዚህ እንረዳለን። ሌላው ደግሞ ምንድነው ነብዩ አለይሂ ሰላቱ ወሰላም ምን ብለዋል? ኢዛ አሐበ ቀውመን ኢብተላሁም ፈመን ረዲየ ፈለሁ ሪዷ። አላህ ሱብሓነሁ ወተዓላ ሰዎችን ሲወዳቸው ይፈትናቸዋል፣ የተለያዩ መከራዎችን ያመጣባቸዋል። ያንን ፈተናና መከራ የወደደ ሰው የተቀበለ ሰው ለሱ ውደት አለው ይላል። ቅድም አሳልፍ ያለው አንድ ሐዲስ ባሪያዎችን ሲወድ አንድን ባሪያ ሲወደው ይጠብቀዋል ከዱንያ ፊትና ብለናል። ፊትና ሲባል ሁለት አይነት ነው። ፊትና ኩፍር አለ። ከኩፍር ይጠብቀዋል ማለት ነው የተፈለገው። ወይም ደግሞ አላህ Subhanahu Wa Ta'ala አንድን ባሪያ እሱ ስለሚያውቀው ዱንያውን ቢያርከፈክፍበትና ቢሰጠው ያ ሰውዬ ከመንገድ እንደሚወጣ ስለሚያውቅ አላህ Subhanahu Wa Ta'ala ላይሰጠው ይችላል። ይሄ ራሱ ውደታ ነው። ለምን ጥፋት ላይ እንዳይወድቅ ማለት ነው። ይሄኛው ደግሞ ኢብተላሁም የሚለው በገንዘብ ሊሆን ይችላል፣ በአካል ላይ የሚመጣ ጉዳት ሊሆን ይችላል፣ በቤተሰቦች ላይ ሊሆን ይችላል። ይሄ እንደ አይነቱን ነው። ይሄንን ከወደደ ይሄን ከተቀበለ አላህ Subhanahu Wa Ta'ala እንደሚወደው ነው። ይሄንን ደግሞ ሰውየው መቀበል አለበት እና አላኩል ያህል ስለዚህ የአላህን ውደታ ማግኘት ከፈለግን በእሱ በሚያመጣው በላአ ላይ ሁሉ ሶብር ማድረግና ትዕግስት ማድረግ አለብን ማለት ነው። ብዙዎቻችን ያው በአሁን ሰዓት ያልተፈተነ የለም። በተለይ በዲኑ የማይሞከር የተለያዩ ፈተና ያልመጣበት የለም። ግን ይህንን ፈተና እኛ አላህን እየለመን ሶብር አድርገን አላህ ያመጣብን ነው ብለን ዱዓ ካደረግን አላህ ደግሞ ያነሳልናል። ለምን? አላህ ሱብሓነሁ ወተዓላ ከወደደ ዱዓውን እሺ ብሎ ስለሚቀበለው ማለት ነው። እና እዛ ላይ አቆማለሁኝ ለቀጣዩ።
ኢንሻአላህ የተከበራችሁ ተመልካቾቻችን፣ ከአላህ ጋር የተሰኘውን ፕሮግራም ያው ክፍል 3 ላይ ነው ያለነው። እያነሳን ያለነው ነጥብ አላህ ሱብሓነሁ ወተዓላ እንዲወደን የአላህን ውዴታ ሊያስገኝልን የሚችሉ ተግባራቶች ምን ይመስላሉ? ወንጀል መራቅ፣ በሚመጣብን ማንኛውም አደጋ ሙሲባዎች መታገስ፣ እንደዚሁም ደግሞ ኸይር ነገር ላይ ደግሞ መቻኮል እንዳለብን እነዚህ ነጥቦችን አይተናል። ከቀሪ ነጥቦች ጋር ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እንመጣለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
رمضان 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 يا حبيب رمضان رمضان ليتك دوما قريب.
ቢስሚላህ ራህማን ራሂም። ውድና የተከበራችሁ ተመልካቾቻችን፣ ከአላህ ጋር የተሰኘውን ፕሮግራማችንን ክፍል 3 ይዘንላችሁ ቀርበናል። ከአፍታ ቆይታ በኋላ ተመልሰን መጥተናል። ይሄ ፕሮግራማችን ላይ እያነሳን ያለነው ነጥብ የአላህን ውዴታ ልናገኝ የምንችልባቸው መንገዶች ምንድን ናቸው? መለያቸው ነጥቦች ምንድን ናቸው? መገለጫዎች ምንድን ናቸው? የሚሉ ነጥቦችን እያየን ነው። ወደ አላህ ሱብሓነሁ ወተዓላ ልንጠጋ የምንችላቸው ሁኔታዎች ምን አይነት ስራዎችን ብንሰራ አላህ ሊወደን ይችላል? ከዛ ነጥቦች መካከል ኡስታዝ አህመድ ያነሳው ነጥብ ነበረ። ለሙእሚኖች ራሳችንን ዝቅ ማድረግ፣ ራሳችንን ማስተናነስ፣ ለወላጆች ራሳችንን ዝቅ ማድረግ፣ እነዚህ የመሳሰሉት ነገሮችን ለሌላው አላህ ላዘዘው ጉዳይ ራስን ዝቅ የምናደርግ ከሆነ የአላህን የበላይ እናደርጋለን። መን ተዋደዐ ሊላህ ረፈዐሁላህ ተብሏልና ለአላህ ብለን ነው ዝቅ የምንለው፣ የአላህን ትእዛዝ በመታዘዝ ነውና ለሰው ዝቅ ለአላህ ዝቅ የምንል ከሆነ፣ ምክንያቱም ለወንድሜ ቁርአን የተሸከመ ወንድም ካለኝ፣ ሐዲስ የሚቀራ ወንድም ካለኝ፣ ዱዓቶች፣ ዑለማዎቻችን የመሳሰሉ ሰዎችን እማከብር ከሆነ የአላህን ትእዛዝ በተዘዋዋሪ አከበርኩ ማለት ነው። ሌላም ሐዲስ አለ። ነቢዩ ዓለይሂ ሰላም إن من جلال الله عز وجل تعظيم ذي شيبة وحامل القرآن የሚል አላህን ከማተለቅ አላህን ከማክበር ይመደባል ይቆጠራል ብለዋሉ። ሽበት ያለባቸውን ሰዎች ሽማግሌ ሰዎችን ማክበር፣ ቁርአን የተሸከሙ ሰዎችን ማክበር፣ እነዚህ ሰዎችን ማክበሩ ለሰውየው ማንነት ብቻ ሳይሆን የአላህን ትእዛዝ ማመጽ ነው። ኢብሊስ ከአላህ ረህመት የተባረረበት ምክንያቱ አላህን በተዘዋዋሪ በቀጥታ አላመጸውም። በተዘዋዋሪ ግን ስጁድ አድርግ በማለቱ ምክንያት ለሌላው አካል አልተናነስም በማለቱ ምክንያት ነው ከራህመቱ የወጣውና እኛም ደግሞ አላህን በቁርአን ላይ የሚጠቅስልን ይህንን ነው። እርስ በርሳችን ዝቅ ማለት ይሄ የአላህን ውዴታ ከሚያስገኝ ባህሪ አንዱ ነው። يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين። እናንተ አማኞች ሆይ ከሃይማኖቱ የሚቀለበስ ሰው ካለ እንግዲህ فسوف يأتي الله بقوم ሰዎችን ወደፊት ያመጣል። እናንተ አላህን አመለካችሁት አላመለካችሁት ለአላህ ግድ የለውም። እነዛ የሚያመጣቸው ትውልዶች ግን ለሙእሚኖች ዝቅ ያሉ ከሃዲያኖች ደግሞ ብርታትን የሚያሳዩ ጀግና የሆኑ ሰዎች يجاهدون في سبيل الله ولا يخافون لومة لائم በአላህ መንገድ ላይ ወቀሳን የማንንም ሀሜተኛን ሀሜት ሳይፈሩ በአላህ መንገድ ላይ የሚታገሉ ጀግኖችን እፈጥራለሁ ብሏል። محمد رسول الله والذين معه أشداء على الكفار رحماء بينهم ከሃዲያኖች ላይ ብርቱዎች ናቸው፣ በሚያስፈልግበት ቦታ ላይ ለአማኞች ደግሞ ራሳቸውን ዝቅ ያደርጋሉ ብሎ አላህ ይህንን ባህሪያቸውን አስቀምጦታል። ይሄ ባህሪያቸው ደግሞ ምሳሌያቸው ደግሞ ቁርአን ላይ አላህ ብቻ አይደለም የጠቀሰው፣ ذلك مثلهم في التوراة ومثلهم في الإنجيل ብሎ አላህ ጠቅሶታልና ይህም ባህሪም ልንላበስ ይገባል የአላህን ውዴታ የምናገኝበት ስለሆነ። ሌላም የአላህን ውዴታ የምናገኝበት መንገድ ምን ሊኖር ይችላል? ኡስታዝ አልባብ።
ኸይር ቢስሚላህ። ውድ ተመልካቾቻችን፣ ያው አሁንም ደግሜ የሚለው የታላቁን የአላህን ሱብሓነሁ ወተዓላ ውዴታ ነው አንስተን እያወራን ያለው። ታላቁ ላይ ረመዳን ወር ውስጥ ነው ያለነው። በነገራችን ላይ እስቲ እኛ ራሳችን እዚሁ ያለነው ሰዎች ከካሜራማኖቹ ጨምረን ራሳችን እስቲ እንፈትሽ። የአላህ ፍቅር ምን ያህል ያስጨንቀናል? ሁሉ ቢላህ አለይኩም ለአላህ ፍቅር ሰዎች ዛሬ ለተራ ሰው አፈቅርሻለሁ አፈቅርሃለሁ እያሉ ያወራሉ። የትም ወንዝ ለማያሻግር ፍቅር፣ ምንም ለማይሉት ነገር እና እኛስ የአላህ ፍቅር ምን ያህል ያስጨንቀናል? ቢላሂ አለይኩም። በነገራችን ላይ አላህን ማፍቀር አላህን መውደድ ለአላህ መታዘዝ ሱና አይደለም። መግቢያ ላይ አንተም እንዳስታወስከው ዋጅብ ነው። እስቲ አንድ የታላቁ አሊም ሸይኹል ኢስላም ኢብኑ ተይሚያን አባባል በጋራ እንየው። وليس للخلق محبة أعظم ولا أتم من محبة المؤمنين لربهم ይላሉ። አምሩ ዐጂብ። በዚች ምድር በዚህ ዓለም ፍቅር የሚባል የለም። ሙእሚኖች ሙስሊሞች አላህን ከሚወዱት በላይ የእነሱን የሚስተካከለው ፍቅር የለም። وليس في الوجود ما يستحق أن يحب لذاته من كل وجه إلا الله تعالى። ከሁሉ ጃኒብ ሊወደድ ደግሞ በዚህ ዓለም የሚወደድ አካል የለም ከሁሉ ጃኒብ ከአላህ በስተቀር። ከሁሉ ጃኒብ ሊወደድ የሚገባው አካል ቢኖር አላህ ጀለ ጀላሉሁ ብቻ ነው ይላሉ። በየትኛውም አቅጣጫ ሊወደድ፣ በሁሉ ጃኒብ ሊወደድ፣ በየትኛውም በኩል እናስበው አላህ ብቻና ብቻ ነው። وكل ما يحب سواه፣ ከአላህ ውጪ የሚወደድ ነገር ሁሉ፣ ከአላህ ውጪ ወልዮችን እንበል፣ ነቢዮችን እንበል፣ የአላህ ባሪያዎችን እንበል፣ ምንን እንበል፣ የምንወደው የምናፈቅረው محبته تبع لحبه፣ የአላህን ውዴታ መሰረት አድርገን ነው። አላህ ስላዘዘን ነው። ይገርማሉ ሸይኹል ኢስላም ኢብኑ ተይሚያ፣ فإن الرسول صلى الله عليه وسلم إنما يحب لأجل الله፣ ለአላህ ብለን የምንወዳቸው ነቢዩን عليه الصلاة والسلام፣ ويطاع ነቢዩን የምንታዘዘው لأجل الله، ويتبع لأجل الله፣ ለአላህ ስንል ነው። ይሄንም መለየት አለብን።
قل إن كنتم تحبون الله
فاتبعوني يحببكم الله። እንደው ትዝ አለኝ ታላቁ አሊም ሁለቱም ሰለፎች ናቸው። ሐሰን አልበስሪ من سادات ምንድን ነው ታቢዒን የሚቆጠሩት፣ ኢብኑ ጁረይጅ እችን አያ ሲያብራሯት قل إن كنتم تحبون الله فاتبعوني፣ قل إن كنتم تحبون الله፣ አላህን በእውነት የምትወዱ ከሆነ እኔን ተከተሉኝ አላህ ይወዳችኋል በላቸው። ይሄም ብቻ አይደለም፣ ويغفر لكم ذنوبكم። እንግዲህ ሐቂቀተን ከአላህ መሐባ የሚበልጥ ነገር የለም ብለናል። የአላህን መሐባ የሚስተካከለው ነገር የለም። የአላህ መሐባ ከጀነት ይበልጣል ብለናል። የአላህ መሐባን የሚስተካከለው የለም። ሁሉ ነገር የሚገኘው፣ ሁሉ በእጃችን ሁሉ በደጃችን የሚሆነው የአላህን ፍቅር የአላህ መሐባ አላህ እኛን ሲወደን ነው። እና አላህ እንዲወደን መቼም እኛ ሰዎች እንደመሆናችን መጠን ወንጀለኞች ወንጀላችን እንዲማርልን ሸርጥ አደረገ። ያ ምንድነው? ነቢዩን መከተል። ይሄን ምን ይላሉ እነ ሐሰን አልበስሪ? ሰዎች زعم أقوام على عهد رسول الله صلى الله عليه وسلم أنه يحبون الله፣ አላህን እንወዳለን። ዛሬ ሰዎች እንደሚሉት ማለት እኮ ነው። ሰዎችም ሁላቸው ሁሉም ቢጠየቅ የአላህ ጠላች ነኝ አይልም። አላህን እወዳለሁ፣ አላህን እስቲ ወላሂ በል፣ ወላሂ ምን ሊል ይችላል? ወላሂ አላህን እወዳለሁ ከማን የበለጠ? ከሚስት የበለጠ፣ ከልጅ የበለጠ፣ ከአባቴ ከልጆች ከምን የበለጠ። ግን ሐቂቃው ሲታይ አይመስልም። ሊማዛ እኛ እስቲ አላህን ከሁሉ በላይ እንወዳለን የምንል ሰዎች ሰላት በወጉ እንሰግዳለን፣ ነቢዩን እንከተላለን፣ የነቢዩ ተከታዮች ነን። ፍቅር ውስጥ መቼ ገብቶ የአላህ ፍቅር እንዲህ ሲሉ ለማንኛውም አው وقال بعض السلف أن اليهود لما قالوا نحن أبناء الله وأحباؤه نزلت هذه الآية ይላሉ።
አይሁዶችም እኮ ብለዋል።
እስቲ ወላሂ ይሄ ርዕስ ቅድም እንዳልኩት ነው፣ በጣም የሚያስጨንቅ ነው። من حيث هو ግን ለአላህ ፍቅር ምን ያህል እንጨነቃለን፣ ምን ያህል እንጓጓ። የአላህ ፍቅር ሰዎች እኮ መሰለን አንድ አሁን ይሄ ምን ነው የሚሉት ፍቅር ምናምን ነገር የሚሉት አለ በየቦታው የሚወራው፣ አፈቅራታለሁ አፈቅረዋል የሚለውን ያን ለማስደሰት ማያደርጉት ነገር የለም። እኛ ግን በኻሊቃችን ምድር ላይ ነው ያለነው። በሱ እስትንፋስ ነው ያለነው። እሱ ፈቅዶልን ነው ያለነው። ሁሉ ነገር وإن تعدوا نعمة الله لا تحصوها። ይሄን ሁሉ እያደረገልን አላህን አይደለም ማፍቀር ወንጀላችን እያበዛን ነው ያለነው። على كل حال በዚህ ረመዳን እንግዲህ ነው ያለነው። ወሩ ጥሩ ይመስላል አይደለ ወይ? ሰበብ ነው። በነገራችን ላይ ረመዳን እኮ ፉርሳ ነው ለሁሉ ነገር አይደለ ወይ? ከወንጀል ለመራቅም ኸይር ነገር ለመስራትም። ዋና ካልናቸው ነገሮች ደግሞ የአላህን ፍቅር እንድናገኝ የሚያደርገን ፈርዱን ሰርተን በወጉ ሱናውን ማስቀጠል ነው አይደለ ወይ? እንደዛ ሰዎች አላህ ይበለን።
بسم الله الرحمن الرحيم، الصلاة والسلام على أشرف الخلق نبينا محمد وعلى آله وصحبه أجمعين. يا رب علمنا ما ينفعنا وانفعنا بما علمتنا وعلمنا علما كثيرا اللهم آمين. سبحان الله، አላህ سبحانه وتعالى جل في علاه እንዴት የምንወደው በጣም የሚከብድ ርዕስ ነው። መሻይኾች ያወሩት ያሉት ሸኽ አልባባ አሁን የጠቀሰው ነገር በጣም ልብ የሚነካ ነው።
نحن أبناء الله وأحباؤه ሲሉ የሁዶች ምንድን ያለው አላህ قل فلم يعذبكم بذنوبكم بل أنتم بشر ممن خلق።
قل فلم يعذبكم
ሌላው ደግሞ قل فتمنوا الموت إن كنتم صادقين፣ ሞትን ተመኟት። ለምን አላህ ምን ወደው ከሆነ ወደ እሱ የሚወስደን ነገር ነው የምንፈልገው አይደለ? ولن يتمنوه أبدا بما قدمت أيديهم፣ የሰሩትን ስለሚያውቁ አንድ ቀን ሞትን አይመኙትም። ስለዚህ ኡስታዝ አልባብ እንዳሉት መጀመሪያ መገለጫ حب رسول الله صلى الله عليه وسلم غاية ሳይሆን وسيلة لحب الله سبحانه وتعالى ነው። غاية ሳይሆን وسيلة ነው፣ መንገድ ነው፣ አዳራሽ ነው ወደ አላህ سبحانه وتعالى ውዴታ። وهل صادق من يدعي حب ربه ይላል። እውነተኛ አለ ፈጣሪን ወዳለሁ የሚል አለ። وأمسى عن اللذات غير صبور፣ በሸህዋትና እንትን ራሱን ሳያሸንፍ ያደረ አለ። ويسلو عن الدنيا وعن كل شهوة وعن كل ما يودي بوصل سرور፣ ወደ ዱንያና ወደ ሸህዋቱ የገባ ወደ አላህ سبحانه وتعالى የሚያቃርብ መንገድን የሳተ አላህን ወዳለሁ ብሎ አለ ይላል።
ለዘተን ነሐወን ነፍስን ወይ ነፍስ የምትፈልገውን ነገር ያው ለዛቶቹን እየተከተለ ከሸሪዓው የተጻረረ
እየተከተለ ከሸሪዓው የተጻረረ አላህን سبحانه وتعالى ወዳለሁ ይላል። ስለዚህ ነቢያችን صلى الله عليه وسلم ስንወዳቸው ከዚህ ጋር ይሄ ابتلاء ነው። ቅድም እኮ فاتبعوني አላህ سبحانه وتعالى على لسان نبينا صلى الله عليه وسلم በቁርአን ላይ ሲል ابتلاء ነው። ለአላህ سبحانه وتعالى የሚወዳቸውን ሰዎች አላህ سبحانه وتعالى እንወዳለን የሚሉ ሰዎች ለነሱ ابتلاء ነው። እስቲ ከቻልክ አላህ የምትወድ ከሆነ ተከተላቸው።
ተግባር ነው እንጂ ሙግት ብቻ አይደለም።
ተግባር ነው፣ አዎ። ስለዚህ ትልቁ ነገር እዚህ ጋር አላህ سبحانه وتعالى አሁን በረመዳን ወር ላይ ለምንድን ነው አመቺ ጊዜ የምንለው? شهر تصفد فيه الشياطين አይደለም? مردة الشياطين ከባድ አምባገነን የሚባሉ ትላልቅ ስንት አጋንንቶቹ ስለሚያዙ ሁሉም ሰው አላህ سبحانه وتعالى እኮ አይወደኝም፣ አላህ سبحانه وتعالى እንዴት ልወደው እችላለሁ? ወንጀለኛ ነኝ፣ ወንጀልን እኮ እንዴት ይምረኛም ብሎ ሁላችንም ጥያቄ ይነሳብናል። ከዛ በኋላ እኛ አላህን سبحانه وتعالى እየሸሸነው እንመጣለን። እሺ አሁን በዚህ ወር ላይ ጥሩ ጊዜ ነው። ለምን እነዚህ ከባድ ወስዋስ የሚባሉ ሸይጣኖች ታስረውልናል። አላህ سبحانه وتعالى هلموا إلي ያለ ነው፣ እጁን ዘርግቶ ወደሱ እየጠራን ነው። ስለዚህ በዚህ ወር የለውጥ ወር ካልሆነ መነሻችን ከዚህ ካልሆነ ይሄ ካምፕ ነው። በቃ ለሰው ልጅ እንደ ካምፕ ነው። እዚህ ካምፕ ውስጥ እኛ ራሳችንን አሰልጥነን ካላወጣን መቼ ነው ለውጥ የሚመጣው? ይሄ አንደኛው ሲሆን፣ ሁለተኛ ደግሞ حب من يحبه الله عز وجل من عباده المصطفى الأخيار። ቅድም ኡስታዝ አላህ በሁለተኛው ክፍል መጨረሻ ላይ መስለኝ የሆነ ምርጥ ዱዓ ብሎ ነበረ። اللهم إني أسألك حبك وحب من يحبك። የአላህ سبحانه وتعالى ከወዳጆችና አፍቃሪዎች አሉ። ኡስታዝ ቅድም ገልጿቸዋል። ሙተቂዎች አሉ። خفي تقي نقي፣ ማንም የማያውቅባቸው እነዛን ሰዎች መውደድ ይጠበቅብናል ወደ አላህ ውዴህ እንዲያደርሱን። ለምን ሰይዳችን አነስ ብኑ ማሊክ رضي الله عنه المرء مع من أحب የሚለው ሐዲስ ላይ ከዛ በኋላ فإني أحب الله ورسوله ሲል فالمرء مع من أحب አሉ። ስለዚህ የቅያማ ቀን እኛ የወደድነው ሰው ጋር ነው የምንላከው። ወደ አላህ سبحانه وتعالى የምንሄደው ማን ነው የምንወደው? ወደ አላህ የሚያቀርቡን ሰዎች ነው መውደድ ያለብን። ዑለማዎቻችንን መውደድ ያለብን።
ውድና የተከበራችሁ ተመልካቾቻችን ከአላህ ጋር የተሰኘውን ፕሮግራማችን ክፍል 3 በዚህ አጠናቀናል። ያው ነቢዩላህ ዳውድ አለይሂ ሰላም ዱዓ ከሚያደርጉት መካከል ልክ ባለፈው ፕሮግራም እንዳየነው ነቢዩ እንደሚያደርጉት ከቤተሰቦቼም ከገንዘቤም ከልጆቼም ከአጠቃላይ አካል በአጠቃላይ ያንተን ውዴታ እኔ ጋር ተወዳጅ እንዲሆን አድርግልኝ በማለት ዱዓ ያደርጉ ነበር። እኛም የእሳቸውን ዱዓ እያደረግን የዛሬውን ፕሮግራም በዚሁ እናጠናቅቃለን። ኢንሻአላህ ክፍል 4 ፕሮግራም በሚቀጥለው ይዘን እንቀርባለን። ከዚሁ ርዕስ አልወጣንም፣ ገና ብዙ ርዕሶችን እንዳስሳለን። አላህ Subhanahu Wa Ta'ala በዚሁ በተከበረው በረመዳን ወር የእሱን ውዴታ ከሚያገኙ ባሮች አላህ ያደርገን። እኛም እሱ የምንወድ አላህ ያደርገን። የምንዋደድ የምንፋቀር ሰዎች አላህ ያደርገን። እንደዚሁም በአላህ ጥላ ስር የምንሆን ሰዎች አላህ ያደርገን። የአላህን ውዴታ የምናገኝ ሰዎች አላህ ያደርገን። የረሱሉን አለይሂ ሰላም ሱና የምንከተልና የእሳቸውንም ፍቅር ውስጣችን የሚገባ አላህ ያደርገው። ወሰለላሁ ዐላ ሰይድና ሙሐመድ ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
رمضان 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 يا حبيب رمضان رمضان ليتك دوما